ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለዐቢይ ጾም ስምንተኛው ሳምንት ሆሳዕና በሰላም በፍቅር በአንድነት በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ ሆሳዕና። ሆሳዕና ማለት የዕብራይስጥ ቃል ነው። ሆሻአና ሲባል ትርጉሙም አቤቱ አሁን አድነን ማለት ነው። ይህ በዓል ሆሳዕና ከዘጠኙ አብያት የጌታ በዓላት ውስጥ ሲሆን ኬሩቤል ሱራፊል በፍርሃት በአርድ ሆነው ዙፋኑን የሚሸከሙት ጌታ በትህትና በአህያና በውርንጫይቱ በትህትና ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የዘካርያስ ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት በንጹሕ አንደበታቸው ሆሳዕና ብለው ያመሰገኑበት ታላቅ በዓል ነው። ይህም ታሪክ በአራቱ ወንጌላት ላይ ሲጻፍ በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ቤተ ፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነው ጌታም ጴጥሮስንና ዮሐንስን በፊታችሁ ወዳለች መንደር ሂዱ፣ በዚያን ጊዜም የታሰረች አህያ ውርንጫይቱም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ በማለት እንደ ማእመረ ህቡህነቱ የተሰወረውን አዋቂነቱ በመንደሯ ውስጥ ስለታሰሩት አህያና ውርንጫ አስቀድሞ ይነግራቸዋል። በቀናች ግርግም በቤተልሔም በተወለደ ጊዜ ላምና አህያ ትንፋሻቸውን እንደገበሩለት አሁንም በሰዎች በተናቀች አህያ በጌትነት ተቀምጦ እንዲመሰገንባት መርጧታል። ከዚያም ማንም አንዳች ቢሏችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዷችኋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። በተሰጣቸው ስልጣን ክህነት የሕዝቡንም የአሕዛቡንም ኃጢአት የማሰር የመፍታት ሰማያዊ ስልጣን ክህነት የተሰጣቸው ሐዋርያትን የሕዝብ ምሳሌ የሆነችውን አህያይቱንና የአሕዛብ ምሳሌ የሆነችው ውርንጫይቱንም እንዲያመጡ አዟቸዋልና። አምጥተው ልብሳቸውንም በእነርሱ ላይ ጫኑ። በአህያዋና በውርንጫዋ ላይ ኮርቻ ሳይሆን ልብስ ማድረጋቸው ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርምና የማትቆረቁር ሕግ ሰራንልህ ሲሉ፣ ዳግመኛም ልብስ በአካል ያለውን ኅፍረት እንዲሰውር አንተም በደላችንን የምትሰውርልን ይቅር ባይ ነህ ሲሉ ከኢየሩሳሌም እስከ ቤተ መቅደስ 16 ምዕራፍ ሲሆን መተርጉማን ሐዲስ በትርጓሜ ወንጌል ላይ እንደሚገልጹት 14ቱን ጌታ በእግሩ ሲሄድ ሁለቱን በአህያዋ በውርንጭዋ ሶስት ጊዜ ቤተ መቅደሷን ዞሯል። 14ቱ በእግሩ መሄዱ የአስሩ ቃላት የአራቱ ኪዳናት ምሳሌ፣ የሁለቱ በአህያዋ መጓዙ የፍቅር እግዚአብሔርና የፍቅር ቢጽ፣ የሶስቱን በውርንጭዋ ተቀምጦ ቤተ መቅደሱን መዞሩ የሶስትነቱ የአንድነቱ ምሳሌ ነበር። ጌታ ንጉሠ ነገሥት ሲሆን ኬሩቤል ሱራፊል ዙፋኑን በፍርሃተ በአርድ የሚሸከሙት 24ቱ ካህናተ ሰማይ ዙፋኑን በፍርሃት የሚያጥኑለት፣ እርሱ በትሕትና የዋህ ሆኖ በተናቁት በአህያና በውርንጫይቱ ላይ ተቀመጠ። ይሄውም የተናቁትን ሊያከብር እንደመጣና በሕያዋን ምእመናን ልቦና እንደሚያድር ለማሳወቅ በእነርሱ ተቀመጠ። በአህያ የተቀመጠ አባሮ እንደማይዝ ሸሽቶ እንደማያመልጥ እርሱም ካልፈለጉት እንደማይገኝ ከፈለጉት እንደማይታጣ በምስጢር አመለከታቸው። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌሉ ላይ እነዚህ እንስሳት መላውን የሰው ልጅ ይወክላሉ። ሁለቱም አህያ መሆናቸውም የሰው ልጅ ክርስቶስ ከመምጣቱ በፊት የነበረውን አኳኋን የሚያስረዳ ነው። ምክንያቱም አህያ በኦሪቱ ዘንድ ንጹሕ እንስሳ አይደለችም። ብዙ ክብደት ያላት የማትወደድ እንስሳ ናት፣ ደካማ ናት። ሰውም እንደተናገረን ክርስቶስ ከመምጣቱ በፊት እንዲህ ነበረ በማለት አመስጥሯል። ሊቁ ቅዱስ ቄርሎስ ዘእስክንድርያም ፈጣሬ ኩሉ እግዚአብሔር ሰውን በምድር ላይ ጠቢብ አድርጎ ፈጥሮት ነበረ። ማሰብና ማሰላሰል የሚችል ፍጥረት አድርጎ ፈጥሮት ነበረ። ሰይጣን ግን አታለለው። ምንም እንኳን ሰው በሥላሴ አምሳል ቢፈጠርም መልኩን አበላሸው። ፈጣሪ ሁሉ እግዚአብሔርን ማወቅ ተሳነው። ክፉ ሰይጣን ሰውን እንስሳ እስኪመስል ድረስ ክብሩን አዋረደው። መዝሙረኛው ዳዊት ሰውስ ክብሩን አላወቀም፣ የሚጠፉ እንስሳትን መሰለ ያለውም ስለዚሁ ነው። መዝሙር 49 ከቁጥር 12። በመሆኑም አህያይቱ ክብራቸውን አጥተው ተዋርደው የነበሩትን እስራኤል ዘሰጋን ተመስላለች። እስራኤል ከሕጉ ጥቂት ነገርን ያውቃሉ፣ ከነቢያትና ከቅዱሳንም ትንሽ ያውቃሉ። ከሁሉም በላይ ደግሞ ወደ አሚን የሚጠራቸውን ክርስቶስን አልታዘዙትም። እኔ የዓለም ብርሃን ነኝ ሲላቸው እንደምን እንደ አህያይቱ በድንቁርና ተይዘው እንደነበረ ሲገልጥላቸው ነው። ውርንጫይቱ ደግሞ አሕዛብን ትወክላለች። ውርንጫ እህልን ለመጫን እንደማታገለግል ሁሉ አሕዛብም ማኅደረ እግዚአብሔር ከመሆን ርቀው ነበርና በማለት ገልጸዋል። ሊቁ ጀሮምም ደቀ መዛሙርቱ አህያይቱንና ውርንጫይቱን ለመፍታት ሁለት ሆነው መላካቸው ለሕዝብም ለአሕዛብም መላካቸውን ያመለክታል። ሊቁ አምብሮስ አህያይቱን ለመፍታት ማንም አይከለክላችሁም ብሎ መላኩ ጌታ ለደቀ መዛሙርቱ የሰጣቸው ስልጣን ሰማያዊ መሆኑን ያመለክታል በማለት ልዩ ምስጢርን አመስጥሮበታል። ያን ጊዜ ከሕዝቡም እጅግ ብዙዎች ልብሳቸው በመንገድ ላይ አነጠፉ። ይህንም ማድረጋቸው ስንኳን አንተ የተቀመጥክባት አህያ መሬት መርገጥ አይገባህም ሲሉ ነበር። ሌሎችም ከዛፍ ዝንጣፊ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ይህም ዘንባባ ብዙ ምሳሌ ያለው ነው። ይኸውም በእስራኤል ያለው ሰሌን፣ ተምር፣ ዘይት ነበርና ያንን ቆርጠው አመስግነውታል። ይኸውም ምሳሌነት ያለው ነው። ይህም ሰሌን እሾሃማ እንደሆነ ትምህርተ ኃይል ትምህርተ መወዊ አለህ ሲሉ ነው። እሳተ ለብልቦ ይተወዋል እንጂ እንደማያቃጥለው ባህሪህ አይመረመርም ሲሉ ነበር። ዳግመኛም ከሰሌን ዝንጣፊ ጋር ተመሳሳይ ተምር ይዘዋል። ይህም ተምር ልዑል ነው፣ አንተም ልዑለ ባህሪ ነህ ሲሉ፣ ፍሬው አንድ እንደሆነ አንተም ዋህደ ባህሪ ነህ ሲሉ፣ በሾህ የተከበበ ነው፣ ባህሪህ አይመረመርም ሲሉ ነበር። የዘይት ዛፍ ነው ቢሉ ዘይት ጽኑዕ እንደሆነ ጽኑዓ ባህሪ ነህ ሲሉ፣ ብሩህ ነው ብሩህ ባህሪ ነህ፣ በትምህርትህም የሰውን ልቦናን ታበራለህ ሲሉ፣ ዘይት መስዋዕት እንደሚሆን መስዋዕት ትሆናለህ ሲሉ ነበር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።